ኢኮኖሚ በሚመለከት ብዙ ለውጥ አለ። ባለፉት 5 ዓመታት ግብርና ብንወስድ 14 ሚሊዮን ሄክታር ነበር የሚታረሰው ከለውጡ ማግስት በአመት። አሁን 25 እስከ 26 እንጠብቃለን በዚህ ዓመት። አስቡት፣ 10 ሚሊዮን ሄክታር በ5 6 ዓመት መጨመር ማለት መሬት መጨመር ማስፋት። ባለፈው ዓመት ያመረትነው የሰብል ምርት ከአምናው ብቻ በ100 ሚሊዮን ኩንታል ይበልጣል። ቱሪዝም ተመልከቱ። ዘንድሮ እኮ 38 ሚሊዮን ሰው local tourist ኢትዮጵያ ውስጥ ተመዝግቧል ዘንድሮ። እና ቱሪዝም ላይ በአዲስ አበባም በውጭም አሁን ጎርጎራ ላይ የተሰራው ነገር የት ታገኙታላችሁ? ወንጪ እዚህ ቅርብ ነው፣ ተመልከቱ የተሰራውን ስራ። ይሄን ማስፋት አለብን። 20፣ 40፣ 50፣ 100 አይበቃንም። እና ቱሪዝም ላይ ብዙ እንጠብቃለን። በሚቀጥለው ዓመት በጣም ከፍተኛ tourist inflow ይጠበቃል ኢትዮጵያ ውስጥ። ፕሮጀክቶች እኔ ህዳሴን ብታዩ ደስ ይለኛል። ከዚህ ቀደም የምታውቁ ሰዎች ህዳሴ በጣም በጣም አስደንጋጭ በሆነ መንገድ ነው ያለቀው። እያየነው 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 ልክ እንደ ህፃን ልጅ እያደገ እያደገ ሲጎረምስ ድምፁም ጺሙም እንደሚቀየረው ነው ህዳሴ የሆነው። በጣም በጣም የሚያኮራ ስራ የተሰራው። ተስፋ ያለው ሀገር ነው። በጣም ብዙ potential አለን። ከተባበርን ለውጥ ልናመጣ እንደምንችል ይጠበቃል።